በጣም አሳዛኝ ታሪክ ነው። አንዳንዴ ትምህርትም እንወስድባቸዋለን እንደዚህ አይነት ታሪኮች ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ። ያለ ራህመት እዝነት አይለያችሁ፣ ያላህ ጥበቃውም ከእናንተ ጋር ይሁን። ሀገራችን አላህ ሱብሃነሁ ወተዓላ ሰላም ያደርግልን፣ እኛም ለሀገራችን ያብቃን። ሀባይቢ ሌላ ሀገራችንን ሰላም አድርግልን፣ ዱዓ አድርጎ ማለት ነው። ያው እኔ ጠፍቻለሁ፣ ሰንበት በት ብያለሁ። አንድ ሁለት ሳምንት እያስቆጠርኩኝ ነው ማለት ነው። እንግዲህ በጣም ጠፍቻለሁ። እንግዲህ ምንም ማድረግ አይቻልም ማለት ነው። ኢንሻአላህ በተመቸን ሰዓት ደግሞ ብቅ ብቅ እንላለን ማለት ነው በአላህ መልካም ፈቃድ። እንዴት ናችሁ? በተረፈ ደህና ናችሁ? ሰላም ናችሁ አይደል? አለን አልሐምዱሊላህ። በዛውም ሀገራችሁን ጎብኘት እያደረጋችሁ ማለት ነው። ሀገርን እየናፈቃችሁ የሀገራችን ጉራጌ አገር ማለት ነው። ባቄላ እሸት አለ። ባቄላ እሸቱን እየበላችሁ ምናምን ነገር በዛውም ተከታተሉ። ለሰኒ ቤት እንግዲህ አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲሁም share በማድረግ ትንሽ ዘጭ ብሏል እንዲንቀሳቀስ share በማድረግ አንቀሳቅሱ ቻናሉን ማለት ነው። ውድ ቤተሰቦቼ በዛውም ሀገራችንን እያያችሁ ማለት ነው። ምንም ቢሆን ሀገር ሁላችንም ያው እናፍቃታለን። ለሀገራችን አላህ ያብቃን ማለት ነው። እንደዚህ ለምለሚቱ ሀገር ሁላችንም ትተን የመጣ ነው ማለት ነው። ጀው ብቻ እንደው አየሩ ማየት ራሱ ጤናማ ያደርጋል ማለት ነው። እና ያው ከቤተ ቤት ታሽተን የተቀመጥ ነው በየቤታችን ለሀገራችን ያብቃን ማለት ነው። ተንፈስ የምንለው ሀገራችን ስንሄድ ነው ማለት ነው። ሀባይቢ ፊላ እና አላህ ይጠብቃችሁ በያላችሁበት ማለት ነው። ሌላው በመቀጠል እንግዲህ ዛሬ አዲስ ቪዲዮ ነው እንግዲህ ይዤላችሁ የመጣሁት። እዚህ ውስጥ አንዳንድ እንዲ ቀጨብ ቀጨብ ያረኳቸው ትምህርቶችን ለእኛ ይጠቅመናል ያልኩትን ነው ይዤ የመጣሁት ውድ ቤተሰቦቼ። ያው በጣም ደስ ይላል። ለእያንዳንዳቸው እዚህ ላይ የለጠፍኳቸውን የእያንዳንዳቸው የራሳቸው actor ቢኖሯቸውም ደስ የሚሉ የሚያስተምሩ የሆነ ቀጨብ ሰዎች መበደል እንደሌለብን የሚያሳይ ነው ማለት ነው። አላኩል ያህል ያው አንድ ነገርን በቃላችን እዚች ጋር የምንማረው ዛሬ በለጠፍኩላችሁ አንድ ነገር በተነጋገርነው መሰረት ሰዎች ስለተሸከሙ በታች ሆነው ሲኖሩ በጣም እናላግጥባቸዋለን፣ እኛ እንንቀባረራለን፣ የበላይነት ይሰማናል ማለት ነው። እነሱ ራሳቸው ዝቅ ብለው ብቻ ስለሰሩ በጣም ከፍ ዝቅ እናደርጋቸዋለን ማለት ነው። ያ መሆን የለበትም። ሁላችንም የሰው ዘር የሰው ልጆች ነን ማለት ነው። አላህ ሲፈጥረን እኩል አድርጎ ነው የፈጠረን ማለት ነው። እና ነገር ግን ዱንያ አንዷ ከፍ አንዷ ዝቅ አድርጋናለች ማለት ነው። ግን ከፍ ያደረግናል ለሌላቸው ቢያንስ እንኳን መስጠት እንኳን ባንችል በመልካም ስነ ምግባር እነዛን እኛን ጠቅመው የተጠቀሙበትን ደግሞ መስጠት መቻል አለብን ማለት ነው። እዚች ጋ የተካሄደው ምንድነው እንግዲህ አሸክሞታል። የተሸከመው ጀሪካን ነው። ንግግራቸው 50 ብር እንዲሰጠው ነበረ። ነገር ግን የ50 ብር አልሰጥም ብሎት እንግዲህ ግማሹ ነው 20 ብር ማለት ነው። 20 ብር ሰጠውና ያ ምንድነው ቢያንስ እንኳን በሊፍት ሊወጣ ሲል እንዴ ከኔ እኩል ለምን ትሆናለህ አለው ማለት ነው። ያ ከኔ እኩል ትሆናለህ አሉ በየቤቶቻችን አሁን ልብሴን ለምን ነካ በስህተት እንኳን ልብሳቸውን ከነካን ለምን እንደ እንትን የሚገርፉን አሉ። ሰው ሀገርም ቢሆን ሀገራችን ላይ እንደውም ሰው ሀገር ያከብሩናል ማለት ይቻላል። ወላሂ ክብር ይሰጡናል። እና እነሱ በገንዘባቸው እኛ በጉልበታችን ቢሆንም ተከባብረን ነው የምንሰራው ብዬ ነው የማስበው ሰው ሀገር ማለት ነው። ግን በጣም ዝቅ አድርገው የሚያዩን የበታች ሆነን ስንሰራ ሀገራችን ላይ እንደ ሰው ትንሽ ከፍ ካሉ ካላቸው እንደ ሰው አያዩንም ማለት ነው እነሱ። እና በጣም ችግር አለ እዚህ ላይ ማለት ነው። ያ አመለካከታችን ብንቀይር ዛሬ እንግዲህ ዱንያ ናት የለወጠን። ዛሬ ተሸክሞ እሱ ቢያድግ ያ እንግዲህ ተሸክሞ ለራሱ ብቻ አይደለም ለሌሎቹ ለሌላቸው ሊረዳ ነው ማለት ነው። የተሸከመበት ማለት የተሸከመበት ደግሞ ለሌላ ሰው ሊረዳ ነው፣ ለራሱም አይደለም ማለት ነው። ግን ያንን እንደዛም ተሸክሞ ለሌላቸው ሊረዳ እንጂ ለራሱም አይደለም። እና ያው ሲጨቃጨቁ መጣች፣ እኔ አናገረዋለሁ አንተ ገባ አለችው፣ ቤዛ አናገረችው። ያው እንግዲህ እኔ ብሩን ምንድነው የሚያጨቃጭቃችሁ ስትለው እንደዚህ እንደዚህ ነው እኔ የተነጋገርነው 50 ብር ነው የሰጠኝ 20 ብር ነው፣ ብሩ ደግሞ በጣም ያስፈልገኛል አላት ማለት ነው። ለምንድን ነው ብሩ የሚያስፈልገን? እንዲህ ለተቸገሩት ልረዳ ፈልጌ ነው አላት። በዚሁ 50 ብር አዎ እንግዲያውስ ለእኔም መርዳት እፈልጋለሁ፣ account ስጠኝ ብላ account ተቀበለችው። ያ በእርግጥ እዚች ጋር ያለ መግባባታቸው ለሌሎቹም መንስኤ እንሆናለን። መልካም ነገርም ደግሞ እዛ ጋር በጎነትን አትርፏል ማለት ነው። ምናልባት እነዚህ ተጨቃጭቆ 50 ብር ወይ ባይጨቃጨቁ 50 ብሩን ቢሰጠው ይቺ ልጅም ወጥታ አትሰጠውም ነበረ። ግን መጨቃጨቃቸው መንስኤ ሰምታ ወጣች። እነሱንም ለመርዳት ሞከረች ማለት ነው። እሱም ብሩን ሰጠችው፣ ለእነሱም ተረፈች ማለት ነው። እና አንዳንዴ ምንድን ነው እዚህ ጋር ያኔ ቃላችንን መፈጸም እንዳለብን፣ በታች ሆነው የሚሰሩት ደግሞ እኛ ምንም አይደለንም። ቢያንስ ቢያንስ ያኔ ጥረው አድገው ራሳቸው ከሰው እኩል እንዲሆኑ መጣር አለብን እንጂ ያኔ ሞራላቸው በጣም ዝቅ እያለ ግን መፈጠራቸውን እስኪጠሉ ማድረግ የለብንም ማለት ነው። ምክንያቱም እኛ የሚለየን ብር ነው። አንዱ ከፍ ያደርጋል፣ አንዱ ዝቅ ያደርጋል። ይሄ ደግሞ የአላህ ሱብሃነሁ ወተዓላ ስጦታ ነው ማለት ነው። የፈለገው ከፍ የማድረግ፣ የፈለገው ዝቅ የማድረግ የአላህ ታምር ነው ማለት ነው። ስለዚህ እኛ አላህ ሱብሃነሁ ወተዓላ በሰጠን ነገር ጸጋውም በአግባቡ ለመጠበቅ፣ ለመጠየቅ፣ በአግባቡ ለመጠቀም እንጂ ሰዎችን ከፍ ዝቅ ለማድረግ አይደለም እላለሁ ውድ ቤተሰቦቼ። ሌላው ደግሞ ምንድነው እዚች ጋር አትናገሩ እየተባለ፣ ለምሳሌ አንድ ሰው ይሄ ነገር ሚስጥር ከተነገረን ሀላስ ሚስጥር ነው አይደል እንዴ? ማለት ያ ሰው ሚስጥር ነው ብሎ ማይንገረን፣ ለራሳችን ካጫወትን አሳልፈን ላለመስጠት፣ ለሌላ ሰው አለመስጠት ነው የሚያስተምረን ማለት ነው። በእርግጥ ደስ ይላል፣ የየሁላቸውን እዚች ጋር አስተምሮት አላቸው ማለት ነው። ሌላው ደግሞ ምንድነው? ለአንዱ ብሎ ጓደኛው ለአንዱ ብሎ ያ እንግዲህ ከጓደኛው ጋር ተጣልተዋል። ነገር ግን ለሱ ብሎ ነው ከጓደኛው የተጣላው። እሱ ግን ከጀርባ ታረቀ። ያ መታረቃቸው እንግዲህ ፍቅረኛው ነች ታርጋበት እንግዲህ ጓደኛሞች ሆኑ። በቃ ሀላስ አንዴ ከሆነ በኋላ ነገሩን አበረደው ማለት ነው። እሱም የእሱ ጓደኛ ናት እንግዲህ ፍቅረኛው ናት። በቃ ተወው ማለት ነው። ምንም ማለት አይደለም። ሰዎች ይሻላሉ፣ እነሱ በመልካም ከኖሩ እኔ ችግር የለውም የሚል አስተሳሰብ ኖሮት ከእሱም አልፎ ተርፎ ያው ጓደኛውንም ደግሞ ሲያየው በጣም ተናዶ ነበር። በእሱ የመጣ ተጣልቼ እንዴት እሱ ከጀርባ ይታረቃል የሚል ስሜት ነበረ። ነገር ግን ሄዶ ስላስረዳው ተረዳ ያ ጓደኛውን። በእርግጥ በእኔ ስለመጣህ ነው፣ አንተ ጥሩ ሰው ነህ፣ ግን እኔ ይቅር ብያቸዋለሁ። ሁለቱም አብረው መቀጠል ይችላሉ። ሄደን ይቅር ይበላቸው፣ ልባችን ያርፋል ብሎ ጓደኛው መክሮት አብረው ተስማምተዋል ማለት ነው። እና በጣም ደስ የሚል ታሪክ ነው። ውድ ቤተሰቦቻችን ይህን ያክል ካልኩኝ ይበቃኛል። ሀባይቢ ፊላ አላህ ይጠብቃችሁ። ሰኒ በጣም ጠፍታለች እናውቃለሁ። Like፣ share፣ subscribe ያደረጋችሁ እንግዲህ አበረታቷት ማለት ነው። ሀባይቢ ፊላ ሰላም አለይኩም ወረህመቱላሂ ወበረካቱ።